ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁ? እኛ እግዚአብሔር አምላክ የተመሰገነ ይሁን ደህና ነን። እስከ ዛሬ ድረስ ብዙ ጥያቄዎችን እያየን ነበር በቻናላችን ላይ የሚተላለፉ ጥያቄዎች እና እያየናቸው ጊዜ እስከሚመቻች የተውናቸው ጥያቄዎችም አሉ። እስኪ ዛሬ ግን መጀመሪያ አካባቢ ከሁሉ ቀደም ብሎ የተጠየቀውን ጥያቄ እናንሳ። ምንድን ነው የሚለው? ጸሎት እንዴት ነው መጸለይ የምችለው? ጸሎት በምን መልኩ ብጸልይ ነው የምሰማ የሚል ጥያቄ ነበር። እንግዲህ እንዴት መጸለይ እንዳለብን መጽሐፍ ቅዱስ ያስተምራል። እንዴት ሆነን ብንጸልይ ነው የምንሰማ የሚለውንም ኢየሱስ ክርስቶስ አምላካችን በዚህ ምድር በተመላለሰበት ጊዜ በነዛ ጥቂት ጊዜዎች ስለ ፈሪሳውያኑ አጸላለይና እኛ ግን እንዴት መጸለይ እንዳለብን አስተምሮናል። ከልብ የሆነ መባ ሁሉ ተሰሚነት አለው። እንዴት መጸለይ እንዳለበት ጸሎት የራሱ የሆነ ጌጥ እና ተውቦ የሚጠይቅ አይደለም። የልብ ንጽህናን የሚጠይቅ ነገር ነው። ሁላችንም ያንን ነው የምናውቀው። በዛ መልኩ የሚታይ ነው የሚሆነው። ከዚህ ባለፈ ግን ብዙ የመጽሐፍ ጥቅሶች አሉ። በምን አይነት መልኩ ነው ሕዝቅያስ ጸሎቱ ተሰምቷል። ንጉሥ ሕዝቅያስ አልቅሷል። እድሜ 15 ዓመት ተጨምሮለታል። ጴጥሮስ አልቅሷል፣ እንባው ተሰምቷል። ጳውሎስ በነጎድጓድ ድምፅ ተመልሷል። ብዙ ነገር አድርጓል። ብዙ አባቶቻችን በጸሎት ብዙ ትሩፋትና ዋጋን አግኝተውበታል። እንዴት ነው የሚጸልዩት የሚለው ደግሞ ወደፊት ከትላልቅ አባቶች ጋር የምናቀርብላቸው ይሆናል። ለዛሬ ግን እንዴት ነው መጸለይ ያለብን የሚለውን ከዛው መጽሐፍ ቅዱስ ውስጥ ሁለተኛ መጽሐፍ ዜና መዋዕል ላይ ካለው የምናሴ ጸሎትን በመነሳት ጸሎት ምን መምሰል እንዳለበት፣ ራሳችን እንዴት ነው ዝቅ ዝቅ ማድረግ ያለብን፣ ከዛ በኋላ ደግሞ እግዚአብሔር አሁን ራሱ እንድንጸልይ ስላደረገን በዛ ሰዓት እንዴት ነው ምስጋና ማቅረብ ያለብን የሚለውን ጸሎተ ምናሴን ይዘንላችሁ ቀርበናል። እሱን አድምጡ። እናንተም በዛ መልኩ ብትጸልዩ ውጤታማ ትሆናላችሁ ብለን እናምናለን። ስለዚህ በጥያቄያችሁ መሰረት እንዴት እንጸልይ የሚለውን ዘርዘር ያለውን ነገር ወደ በኋላ የምናየው ይሆናል። ነገር ግን አሁን ምንድነው ራሱ ጸሎት የሆነው መጽሐፍ ጸሎት ነው ማለት ምን ለማለት ነው? ሌላ ጸሎት ሌላ ቃላትን መደርደር ላይ ያስፈልጋችሁ ይችላል። ይሄ ራሱን የቻለ ጸሎት ነው እና የምናሴ ጸሎት እሱን ብታደምጡ እሱንም ሸምድዳችሁ በሱ መልኩ ብትጸልዩ ከልባችሁ ከጉልበታችሁ የልባችሁ ጉልበት ተንበርክኮ ብትጸልዩ ውጤታማ ትሆናላችሁ ብለን ስለምናምን ይዘንላችሁ ቀርበናል። መልካም የጸሎት ጊዜ ይሆንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካህኑ የዘካርያስ ልጅ የምናሴ ጸሎት። ዓለምን ሁሉ የምትገዛ የአባቶቻችን የአብርሃምና የይስሐቅ የያዕቆብም የጻድቃን ልጆቻቸው አምላክ ሆይ፣ ሰማይና ምድርን ከዓለሞቻቸው ጋር የፈጠርህ፣ በቃልህ ትእዛዝ ባሕርን የገሠጽሃት፣ ቀላዮችን የዘጋህ፣ የሚያስፈራውንም የወሰንህ፣ ይኸውም በተመሰገነው ስምህ ነው። ኃይልህ ከመገለጡ የተነሣ ሁሉ የሚርድና የሚንቀጠቀጥ፣ ለክብርህ ከፍተኛነት ፍጻሜ የለውምና የቁጣህም መቅሰፍት በኃጥአን ላይ ግሩም ነው። በትእዛዝህ ለሚሆነው ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና። ይቅር ባይ፣ ከቁጣ የራቅህ፣ ይቅርታህ የበዛ፣ የሰውንም ኃጢአት የምታስተሰርይ አንተ ነህ። አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርህ ለጻድቅ ሰው አይደለምና፣ አንተን ላልበደሉ ለአብርሃም፣ ለይስሐቅ፣ ለያዕቆብም አይደለምና። ነገር ግን የኔን የኃጥኡን ንስሐ ወደ ማየት ተመለስ። ቁጥሩ ከባሕር አሸዋ የሚበልጥ በደል በድያለሁና፣ ኃጢአቴም ብዙ ነውና። ከበደሌም ብዛት የተነሣ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም። ሰውነቴን ከኃጢአት ያሳርፋት ዘንድ በብረት ቀፎ ደከምሁ። በዚህም ደግሞ አላረፍሁም፣ መዓትህን አነሳስቻለሁና። ከንቱውን ስመለከት የማይጠቅመኝንም ነገር ሳበዛ በፊትህ ክፉ ሥራን ሰርቻለሁና። አሁንም ቸርነትህን እየለመንሁ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ፣ ፈጽሜ በደልሁ፣ ኃጢአቴንም አምናለሁ። አንተንም እማልዳለሁ እለምንህም አለሁ። ይቅር በለኝ አቤቱ ይቅር በለኝ፣ ለኃጢአቴም አሳልፈህ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀትም አትበቀለኝ። አቤቱ በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህና፣ ቸርነትህ በእኔ ላይ ይገለጥ። መዳን የማይገባኝ ሲሆን በይቅርታ ብዛት አዳንኸኝ። በየጊዜውና በሕይወቴ ዘመን ሁሉ አመሰግንሃለሁ። የሰማያት ኃይል ሁሉ አንተን ያመሰግናሉና፣ ለዘላለም ምስጋና ለአንተ ይገባል። አሜን። ለዓለም ወለዓለመ ዓለም አሜን።